ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለዛሬ እንግዲህ ከዚህ ከንፋስ አመጣሽ ገቢ ግብር ጋር በተያያዘ የረጅም ጊዜ የታክስ የማማከር ልምድ ካላቸው ከአቶ ዋሲሁን አባተ ጋር አጭር ቆይታ አድርገናል። በቆይታችንም እንግዲህ የንፋስ አመጣሽ ገቢ ግብር ታሪካዊ አመጣጥ ምን ይመስላል፣ ታክሱስ በኢትዮጵያ ከዚህ በፊት መቼ ተግባራዊ ሆነ የሚለውን ጉዳይ እያነሳን ውይይት የምናደርግ ነው የሚሆነው። እስኪ ለመጀመሪያ ያክል አቶ ዋሲሁን ንፋስ አመጣሽ ገቢ ግብር ማለት ምን ማለት ነው፣ ታሪካዊ አመጣጥስ ምን ይመስላል የሚለውን ቢነግሩ።
አመጣሽ ገቢ እንግዲህ ከስሙ ግልጽ እንደሆነው ታሪኩ አመጣጡ ያልተሰራበት ያልተደከመበት ገቢ ማለት ነው እና አነሳሱ ያው በአሜሪካ ነው ይሄ የጀመረው። እንደምታውቁት አሜሪካ በአውሎ ንፋስ በጣም ትጠቃለች። በየጊዜው በተፈጥሮ ሀብቷ ላይ በሰው ሰራሽ ሀብቷ ላይ ትልቅ ጉዳት ያመጣሉ እና በአንድ ወቅት በአሜሪካ ተከስቶ የነበረ አውሎ ንፋስ ዛፎችን በሙሉ ጥሎ ትልቅ crisis አመጣ። በሌላ በኩል ደግሞ ለዛፎቹ ባለቤቶች ትልቅ ጥቅም አስገኘ። ስለዚህ የአሜሪካ መንግስት ይሄንን ገቢ ያገኛችሁት ንፋስ ስላመጣው ነው፣ ንፋሱ ዛፎቻችሁን ስለጣሉ ነው ብሎ የንፋስ አመጣሽ ገቢ ታክስ ብሎ ጣለ። Windfall tax፣ ንፋሱ ዛፉን ጣለው። ስለዚህ windfall tax ተብሎ ተጣለ። ከዛ በኋላ ይሄ concept በየሀገሮቹ በስፋት እየተሰራበት ሄደ። አንድ ሰው ደክሞ ሰርቶ ጥሮ ባገኘው ሀብት ላይ የሚከፍለው ገቢና ንፋስ አመጣሽ በሆነ መንገድ የሚያገኘው ገቢ ላይ እኩል ታክስ መክፈል አለበት። ለዛ ምንም contribution የለውም እሱ። አንዳንዴም እንደውም አሁን እንደ ኢትዮጵያ experience ይሄ ንፋስ አመጣሽ ገቢ የመጣው በመንግስት ፖሊሲ ለውጥ ይሆናል። በሰውየው ጥረት ሳይሆን መንግስት በወሰደው የፖሊሲ እርምጃ ይሆናል። ያኔ ሰውየው መጠቀም የለበትም። ይሄ የመንግስት ፖሊሲ የጎዳቸው የህብረተሰብ ክፍሎች አሉ። ስለዚህ ለእነሱ ማካፈል አለበት፣ ሙሉ በሙሉ መጠቀም የለበትም ይሄን ጥቅም የሚል ነው እና ወደ ኢትዮጵያ ስንመጣ ለመጀመሪያ ጊዜ በኢትዮጵያ ታሪክ የ windfall tax introduce የተደረገው በዚህ በገንዘብ በዶላር እና በኢትዮጵያ ብር መካከል ያለው የምንዛሪ መጠን በመንግስት ውሳኔ ወደ 20% ዝቅ እንዲል ብር ሲደረግ ባንኮች በሙሉ ትልቅ ትርፍ አገኙ። ይሄን ትርፍ ያገኙት ባንኮቹ እነሱ ደክመው ሰርተው አይደለም፣ መንግስት በወሰደው የፖሊሲ እርምጃ ነው። ይሄ የፖሊሲ እርምጃ ደግሞ ጉዳት ያስከተለባቸው የህብረተሰብ ክፍሎች አሉ። ስለዚህ ባንኮቹ በፖሊሲ እርምጃው ተጠቃሚ በመሆን ካገኙት ገንዘብ ውስጥ የተወሰነውን ለህብረተሰቡ ለሚሰራ ስራ ማዋጣት አለባቸው በሚል 75 በመቶውን ለመንግስት እንዲሰጡ፣ 25 በመቶ እነሱ እንዲጠቀሙ፣ 75% ለድሃው የህብረተሰብ ክፍል መደጎሚያ እንዲውል ተደርጓል። ወደፊትም እንዲህ አይነት windfall የሆነ ገቢ ካለ ወይም ንፋስ አመጣሽ ገቢ ካለ ተከታትሎ ልክ ያኔ ገንዘብ ሚኒስቴር ታክሱን እንዲጥል ወይም ይሄ ገቢ ንፋስ አመጣሽ ነው ንፋስ አመጣሽ አይደለም የሚለውን እንዲወስን ለገንዘብ ሚኒስቴር ስልጣን ተሰጥቶታል። ስለዚህ ገንዘብ ሚኒስቴር quickly ውሳኔ ሰጥቶ ከእንዲህ አይነቱ ገቢ ታክስ መሰብሰብ እንችላለን ማለት ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ በዚህ በንፋስ አመጣሽ ገቢ ግብር ጋር በተያያዘ ከአቶ ዋሲሁን አባተ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ፕሮግራም እንግዲህ በሌላ ርዕሰ ጉዳይ በቀጣይ የምንገናኝ ነው የሚሆነው። እስከዛው በቸር ቆዩን።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት በግብር ነው የቆሙት አለማት።